እግዚአብሔር የተባረከ ይሁን። የእግዚአብሔር ስም ይባረክ። እዚህ ጋር መልእክት አልፎልኝ ነበር። መልእክቱ እንደዚህ የሚል ነበር። እድሜን መሰለኝ እኔ የነገረኝ እድሜን አይደለም ግን 38 እስከ 40 ያለው ነገር ምንድን ነው ብሎ ሲነግረኝ የተከናወነ ስለኝ አላቅም አልኩኝ። እድሜን ስለው እድሜ አይደለም አለኝ። ከዛ የተከናወነ ሌላ ነገር አለ ስለኝ ትዝ አለኝና አባቴ መሬት ገዝቷል አልኩት። ትክክል ነው አለ። ይሄ ምልክት ነው አለ። ከዛ የፈጸምከው ነገር ፈጽማችሁ የመጣችሁት ነገር አለ። 2011 ነው፣ 2011 ላይ ነው መልእክቱ ያለፈልኝ።
እየተገለገልከው።
አዎ።
እግዚአብሔር በእኔ አልፎ 2011 ለአንተ ይህን መልእክቱን ተናገረ።
አዎ።
ለጌታ ጭብጨባ እልልታ ይሁንለት።
ምንድን ነው ፈጽማችሁ የመጣችሁት? በፈጸማችሁት ላይ ኮሚቴ ነበርክ። በዛ ምክንያት አንተ እየተሰደድክ ነው። ኮሚቴዎቹ ሶስቱም እየተሰደዱ ነው። ምንድን ነው የፈጸማችሁት? ለምልክት አንተ የምትገባበት ግቢ ተከራይቶ ሁለት ጳጳሶች አሉ። እነሱ ናቸው ወሎ ላይ ደሴ ላይ ያሰሩት እናንተ እንድትሞቱ። ያ ሞት ተገልብጦ ለምልክት ባሰሩት ላይ ምልክት ይታያል። እነሱ ደግሞ ተሰደው በውርደት ከዛ ይሄዳሉ ተብሎ ተነገረ። ልክ እንደተባለ ሁለቱም ጳጳሶቹ በውርደት ነው ከዛ ቦታ ይሄዱ።
ለጌታ ጭብጨባ እልልታ ይሁንለት።
ከዛ አንደኛው አንተ የምትገባው ተከራይተህ የምትገባበት ግቢ ወንድሙ የግቢው ባለቤት ወንድሙ ሹፌር ነው። ለምልክት እሱ ነው ያቀነባበረው። 300,000 ብር ነው የተሰራ ሟርት ነው የተሰራብህ በ300,000 ብር። ስለዚህ እንድትሞት ነው። አንተ እዚህ ሰኔ 15 ሙቴ ሬሳ ከዚህ ይገባል። በዚህ ትምህርት ቤት እዚህ ግቢ ነው የሚማረው፣ ካምፓስ ነው የሚማረው። እዚህ ግቢ ነሐሴ 15 ሙቴ ሬሳ እንዲገባ የአንተ ጓደኛ ከአንተ ጋር የነበሩ ጓደኛ ደግሞ አንዱ በኦፕሬሽን ኮሚቴዎቹ የነበር ነው ማለት ነው። ኮንፍራንስ ነገር አዘጋጅተን ሰርተን ነበር እዛ አገር ቤት ማለት ነው። እኔ ኦሮሚያ ነኝ፣ ከኦሮሚያ ነው የመጣው። ኮንፍራንስ አሰርተን ነበር። በኮንፍራንሱ የጠንቋይ እንትን ተመጥቶ ነበር። በዛ ምክንያት እነሱ ያንን ሊበቀሉ ነው ያሰሩት። የተመታባቸውን ነገር ሊበቀሉ ሟርቱን አሰሩ። በእኛ በሶስት ከኔ ጋር ያሉ ሁለት ኮሚቴዎች አሉ። ሶስቱን ነው ኮንፍራንሱን ያዘጋጀ ነው ማለት ነው። አንተ እዚህ ሞቴህ ሬሳ ይገባል። አንዱ በመኪና እየሄደ በመኪና አደጋ ይሞታል። አንዱ ደግሞ ኦፕሬሽን ሆኖ ሆስፒታል ይሞታል። ሶስታችሁም እንድትሞቱ ነው የተሰራ። አንተ ነሐሴ 25 ሬሳ ከዚህ እንዲገባ ነው የተሰራ። የተሰራ ደግሞ ወሎ ላይ ነው የተሰራ፣ ደሴ ላይ ነው የተሰራ። ሁለት ጳጳሶች አሉ አንተ ግቢ የምትኖርበት፣ እነሱም ተከራይቶ ነው ያሉ ብሎ ለምልክት ነገረኝ። ትክክል ነው አልኩት። ልክ እንደተባለ እነሱ በውርደት ነው ከዛ ከኦሮሚያ ወጥተው አንዱ እንደውም ተደብድቦ ነው የሄደ።
ጭብጨባ ይሁን።
ይሄ ነው የሆነልኝ። ኦፕሬሽን ይሆናል ጓደኛ የተባለ ሰውየው ያ ሹፌሩ የባለግቢው ወንድም ሹፌር ለምልክት ኦፕሬሽን ይሆናል፣ እሱ ራሱ ኦፕሬሽን ይሆናል እንጂ ያኛው አይጎዳም ተባለ። እዚህ goiter ነገር ወጥቶበት ኦፕሬሽን ሆኖ
ለጌታ ጭብጨባ እልልታ ይሁንለት።
6 ወር ነው ሆስፒታል የተኛ። 6 ወር ሆስፒታል ተኝቶ ከዚያ ወጣ። እግዚአብሔር የተመሰገነ ይሁን። እኔም አልሞትኩም፣ ጓደኞችም አልሞቱም። በሰላም ነው ያለን እስከ ዛሬ ድረስ።
አልሞትም፣ እኔስ አልሞትም። እጆቻችሁን ከፍ አድርጉ። የእግዚአብሔር ሰው ቃል ያወጣ ነኝ። እጆቻችሁን ከፍ አድርጋችሁ አልሞትም በሉ። ጨምሩትና አልሞትም። እኔ ቀጣዩ ሳምንት ባልጠበቀው ምስክርነት አንድ ሰው መቆም ይጀምራል። ባመነው በአንድ ሰው ላይ አውጃለሁ። ይሄ ቃል በኢየሱስም የጸና ይሁን። ስለዚህ ከ3 ዓመት በፊት የተነገረው ትንቢቱ ተፈጸመ።
አዎ፣ አሁንም
ፍራሶን ይሆናል የተባለው ፍራሶን ሆነ። ይሰደዳሉ የተባሉ ሁለቱም እዛው ቀሩ።
ተሰደዱ።
ይሞታል ተብሎ ያሰሩት ራሳቸው እዛው ሆኑ።
አዎ።
አንተም ደግሞ በህይወት ዘና ብለህ ቀጠልክ።
አዎ፣ እስካሁን አለው፣ ይኸው አለው። 2011 ነሐሴ 15 ነበር ሬሳ ከዚህ ከግቢ ወጥቶ የምገባ እንደተሰራው ነገሩ እንደተሰራውና መልእክቱ እንደተነገረኝ ማለት ነው። አሁን እስከ ዛሬ ያለው እግዚአብሔር ይመስገን።
እጆቻችሁን ከፍ አድርጉ። አንድ ሰው እጆቻችሁን ከፍ የታወጀው አዋጅ በሉት። በህይወቴ ላይ በዘመኔ ላይ ከቶ አይሰራም። እግዚአብሔር አምላክ አለ፣ አሁንም አለ፣ አሁንም አለ፣ ተግቶ ጆሮአቸውን እየሰጡ ተግቶ የሚፈልጉትን እኔ እግዚአብሔር ካንተ ላይ በአንተ ላይ ካስቀመጥኩ ክብር የተነሳ አባርረዋለሁ።
አሜን።
በቅርብ ቀን ደብዳቤ ሽኝት ላንተ ሊያሰጡ የጻፉትን አያሉ። አትባረርም። አሁንም ስማ፣ እግዚአብሔር አለኝ እራሳቸው ይባረራሉ። አንድ በል። ሁለተኛ ከዚህ ወጥተህ ነቀምቴ ከተማ ስትገባ ከነቀምቴ አልፈ እየሄድክ እያለ እግዚአብሔር ድንገተኛ ያላሰብከው ሰረገላ ላይ ያስቀምጣል።
አሜን።
ነቀምቴ ታውቃለህ?
አዎ።
ሕያው በጌታ እግዚአብሔር አምላክ አለኝ ሳታስብ ድንገተኛ ሰረገላ ላይ እኔ አኖረዋለሁ።
አሜን።
ለአንዳንዱ አመቱ ሳይዘጋ ለአንዳንዱ አመቱ በሚመጣው አመት ያልጠበቀው የክብር ሰረገላ ተዘጋጅቷል። ስለዚህ ይሄ ቃል በቤት ላይ የጸና ይሁን። ፈውስ በኢየሱስም የጸና በምትማርበት ሁሉ ተባረክልኝ።
አሜን። አሜን። አንድ አለ አሁንም አንድ በአንተ በኩል የሆነልኝ ማለት ነው። ይሄ አዎ፣ ይሄ አምና ነው 2013 እዚህ ማለት ነው። እኔ እስር ቤት ነበርኩኝ። ባላደረግኩት ነገር፣ ባልፈጸምኩት ነገር፣ ባልተጠረጠርኩት ነገር ዝም ብሎ ይዞኝ አገር ቤት እኔ የተወለድኩት ወለጋ ነው። የምሰራው ደግሞ ቡኖ በደሌ የሚባል ዞን ነው፣ ኦሮሚያ ውስጥ ማለት ነው። ከዛ አያቴ ሙቶ እዛ ገባሁና ከዛ ስመለስ የሸኔ ስልጠና ነው ቆይተህ የመጣ ብሎ አሰሩኝና 2 ወር ታሰርኩኝ። እኔ አያቴ ሞቶ ነው አገር ቤት የገባው።
ወለጋ ሁለተኛው ስም ማን ነው?
ወለጋ ነቀምትም አራት ዞን አለው ወለጋ።
ሁለተኛው ስም እርግጠኛ ነኝ ያው በጌታ ገና ነቀምቴ አንተ ስትረግጥ ከተማው እራሱ መንቀሳቀስ ይጀምራል።
አሜን አሜን።
ቅድም ምንድን ነው ያልኩት? ነቀምት እርግጠኝ ያው ከእግሬ ጋር እኔ እግዚአብሔር ራሴ ይሰራዋል። እኔ በዚህ ጉባኤ ከእግዚአብሔር ሰው ከዘመረ በኋላ ለአንዳንዱ እግሩ ላይ ነው የሚጨምረው።
አሜን።
ሰዓቱ ካለ እግር ላይ ዘይት የሚጨምረው ቀጣዩ ሮብ ላይ ነው። እሱ ከዘመረ በኋላ እግሩ ላይ ነው። አንተ ይኸው በጌታ እኔ ልንገርህ፣ ስጋ መሬት ላይ ስጋ እንበልና ስጋ መሬት ላይ ከወደቀ ስጋው ያንን መልኩን ይዞ አይደለም የሚነሳው። የሆነ መልክ የሆነ አቧራ እግዚአብሔር ይኸው በረገጥክበት መነቀል ያለበት ከእግር ጋር ይነሳል። ይኸው ከረገጥክበት ከረገሽበት ያው እግር ብቻ ኮቴው እንትኑ ብቻ አይደለም የሚነሳው። ገና ስትረግጥ ይኸው በጌታ ይነቀል እያልክ ስትረግጥ እግዚአብሔር መነቀል ያለበትን ይነቅለዋል። ማቱ ካንጫጣ። ስለዚህ እግዚአብሔር አለኝ ይነቅለዋል።
አሜን። ከዛ ትባረራለህ፣ ልትባረር ነው ተዘጋጅቶልሃል። አሁን እንደተነገረኝ ልክ እንደ አሁን እንደተነገረኝ ደብዳቤ ተዘጋጅቶልሃል፣ ደሞዝ እንዳትበላ እንድትባረር ተባልኩኝ። ሶስቱ ነው ተመካክረዋል ተባልኩኝ። ከነሱ ውስጥ አንዱ ራሱ አንተ ሳትሄድ አንተ ሳትጎዳ እሱ ይጎዳል፣ የተዘጋጀው ወጥመድ ወደ እሱ ይመለሳል ተባለ። ይህ መልእክት አለፈልኝ ማለት ነው። ከዛ አሜን ብዬ ተቀበልኩኝ። ደሞዝ አልበላሁም። ደሞዝህንም በነፃ ልክ እንደገባህ ትወስዳለህ አለኝ። አሜን አልኩኝ። የ4 ወር ደሞዝ ነው ተውዞብኝ ነበር። ያው ያለ ደሞዝ ነው መጣሁ ወደዚህ። ሲሄድ ትንሽ ግርግር አሉን፣ ወሰድኩኝ ደሞዜ። 2 ወር ሳይቆር አንዱ ታስሬ እስካሁን እስር ቤት ነው ያለ።
ለጌታ ጭብጨባ እልልታ ከዚህ በላይ።
እኔ አሁን እስካሁን እየበላሁ ነው፣ ደሞዝንም እየበላሁ ነው፣ ስራዬንም እየሰራሁ ነው። እግዚአብሔር የተመሰገነ ይሁን። አሁንም አትሂድ ምናምን ብለው መገጣጠሚያ አንሰጥም ምናምን ብለው ተገራገሩኝ። አይ የእግዚአብሔር ፍቃድ ከሆነ ይሁን፣ የእናንተ ፍቃድ ከሆነ ደግሞ ይከችፋል አልኳቸው። ከዛ እጄ ርዕሰ መምህሬን ስጠይቅ ማንገራገር ፈለገ። የአንተ ፍቃድ ከሆነ ይከችፋል፣ የእግዚአብሔር ፍቃድ ከሆነ ደግሞ ይወስዳሉ አልኩት። እግዚአብሔር ምን አገባው እዚህ መስሪያ ቤት አለኝ። አንተንም እሱ ነው ያገባህ፣ እዚህ መስሪያ ቤት እንዲገባና እዚህ መስሪያ ቤት እንዲሰራ ያደረገ እግዚአብሔር ራሱ ነው አልኩት። እባክህ እኔ በስራዬ ነው የገባሁ አለኝ። ስራዬን ራሱ የሰጠው እሱ ነው አልኩት። ከዛ በነጋታው ጠርቶ ና ውሰድ አለኝ።
ለጌታ ጭብጨባ። እርግጠኛ ነኝ መፈራትን እግዚአብሔር ከፊትህ ይሰድሃል። አውጅባለሁ፣ አምነህ ተቀበል። መፈራትህን በጠላቶች ፊት እግዚአብሔር በክብር ይሰደዋል።
ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። የዛሬ ዓመት ነበር ያው እዚህ ተማሪ ነኝና ይህኛውን ፕሮግራም ሲከታተል ነበርኩ ከጓደኛዬ ጋር በመጣሁበት እግዚአብሔር ከነቢዩ በኩል ብዙ ነገር ለእኔ ተናግሮልኛል። ከተናገራቸው ነገሮች ያልተደረገ ነገር ምንም የለም። ሁሉም ነገር ተደርጎልኛል።
ለጌታ ጭብጨባ እልልታ ይሁንለት።
ያን የተደረጉ ብዙ ነገሮች ተደርገዋል።
ከዛ ሁሉ ሁለት ሀሳብን ብቻ እነግራቸዋለሁ። እግዚአብሔር ከነቢዩ በኩል አልፎ በእኔ የሰራው ነገር ቅድም ቃሉ ሲተላለፍ እንደነበረው ፋዘር በጣም ያው ቅድም ከነቢዩ በኩል ቃል ሲመጣ እንደነበረው አንድ ሰዓት ይሻለዋል፣ አንድ ሰዓት ደግሞ ይታመመዋል። በዛ ሰዓት ላይ እኔ ደግሞ ሩቅ ቦታ ስለነበርኩ በጣም ይቸገረዋለሁ። እግዚአብሔር ሆይ አንተ ድረስ ብቻ ነው ስለነበረው ያ እያልኩ እንደነበርኩ እዚህ ከመጣሁ በኋላ በጣም ታመዋል ተባለ። ሰፈር ላይ ቅድም ስተላለፍ እንደነበረው አባት በጣም ይታመማል ይፈውሳል አለ። እስከ ዛሬ ሰላም ነው። ክብር ለእግዚአብሔር ይሁን። ይፈውሳል፣ እግዚአብሔር ፈውሻለሁ፣ ደውለህ ጠይቅ እንዳለው ደውዬ ስጠይቅ ተሽያለሁ፣ አዎ ተፈውሻለሁ አለ። እግዚአብሔር ከእሱ በኩል አልፎ እዛ የነበረውን አባቴ እንዲሻል አድርጓል። ክብር ለእግዚአብሔር ይሁን።
ለጌታ ጭብጨባ እልልታ ይሁንለት።
ሁለተኛ የተደረገ ነገር፣ ክብር ለእግዚአብሔር ይሁን። በጣም የተዘጋጉ በሮች ነበሩ። እኔና እግዚአብሔር በምናውቅ መንገድ እግዚአብሔር ሆይ ይሄ መንገድ እንዴት ነው እየተዘጋጉ ነው ብዬ ከእግዚአብሔር ጋር ሲከራከር ነበርኩ። ያ ነቦ እየተከራከርኩ ባለበት እዚህ ስመጣ ከነቢዩ በኩል አልፎ የተዘጋ በር ላይዘጋ በሩ ተከፍተዋል አለ። ያ በር እስካሁንም ክፍት ነው። ክፍት ነው፣ ተከፈተ።
ተከፍቶ ይቀራል።
እግዚአብሔር
አጃራ ለአንድ ሰው መልእክት አለ። ይኸው በጌታ ተዘግቶ ብዙ ዘመን ያታገለው ተከፍቶ ይቀራል።
አሜን።
ላመነ ለአንድ ሰው ይሄ ቃል በኢየሱስም የጸና ይሁን።
አሜን።
ይኸው ተዘግቶ ብዙ ዘመን ያስለቀሰ፣ ተዘግቶ ብዙ ዘመን ግራ እያጋባ እንደ እግዚአብሔር ሰው እመነኝ አውጀዋለሁ፣ ተከፍቶ ይቀረዋል።
አሜን።
ከዛ ጊዜ ጀምሮ ዛሬ አንድ ዓመት ነው ይሄ ትንቢት ለአንተ የመጣልህ።
የዛሬ ዓመት ነው።
በሩ ተከፍቶ ቀረ።
ቀረ፣ በቃ ተከፈተ። አሁን ክብር ለእግዚአብሔር ይሁን። እግዚአብሔር ይባርክ። ያው ዘመን ይባረክ።
አሜን። ዘሪ በኢየሱስም ኃያል ይሁን።
አሜን።
በሌላ ምስክርነት ቀጣዩ ዓመት። እሺ። ተባረክልኝ፣ ወዳለሁ። እግዚአብሔር ይባርክ። የረገጥክበት ምድር ሁሉ ይለምልም።
አሜን።
ጨለማ በዘሪ ላይ ከቶ አይስራ።
አሜን።
በምትማርበት በኢየሱስ ክርስቶስም ክብርና ሞገስ ባንተ ላይ።
አሜን።
ተባረክልኝ፣ ወዳለሁ። እግዚአብሔር ያክብርልኝ።
ክብር ለእግዚአብሔር ይሁን። የእግዚአብሔርን ባሪያ እግዚአብሔር ይባርክ በሉልኝ። እኔ የምመሰክረው ምንድን ነው? መንገድ ነበረ፣ የአባቴ መሬት ላይ መንገድ ነበረ። ያ መንገድ ላይ ኮብልስቶን ከፊት ኮብልስቶን ወጥቶ ነበር። የኔን የአባቴ መሬት ግማሹን ቆርጦ ሊወስዱ ያው ጠላት ተነስቶ ነበር። በሰዓቱ ልክ እኔ እንደመጣሁኝ ለእግዚአብሔር ተናግሬ ነበር የመጣሁት። ይሄን ድንጋይ ያስቀመጥኩት ነበር፣ አሸዋ ነበር፣ ድንጋይ ፊት ለፊት ነበር ቤት ልንሰራ ያስቀመጥነው። እሱን ወደ ቤት አስገቡ፣ መኪና በዚህ ይገባል ብለው ብዙ ጠላት አስቦ ነበር። በሰዓቱ በጣም እኔም እንትን ብዬ ስል እዚህ ጋር ቁጭ ብዬ አነሳኝና የአባትሽ መሬት አይወሰድም አለኝ። ሃሌሉያ!
ለጌታ ጭብጨባ እልልታ ይሁንለት።
ክብር ለእግዚአብሔር ይሁን። አክዓብ ተመቷል ነው ያለኝ በሰዓቱ ሲለኝ፣ አክዓብ ናቡቴን ያስገደለው አክዓብ አንቺን አያስገድልም፣ የአክዓብ መንፈስ ተመቷል ብሎ ተናገረኝ። ያው እስካሁን ድረስ መሬቱም አልተወሰደም። እኔም የአባቴን መሬት አጥሬ ምን ብዬ ይኸው በስነ ስርዓት።
ለጌታ ጭብጨባ። ያሳደደው አክዓብ ርስትሽን ርስትህን አይቀበልም።
አሜን።
ሁሉ ሰው ጮሆ የአክዓብ መንፈስ ተመታ በሉ።
የአክዓብ መንፈስ ተመታ።
አንድ ሰው ጮሆ ከኔ ጋር የአክዓብ መንፈስ በሉ።
የአክዓብ መንፈስ በቤቴ ላይ፣ በርስቴ ላይ ከቶ አይሰራም።
በቤቴ ላይ፣ በርስቴ ላይ፣ ከቶ አይሰራም። አቴን ያሎሬ የአክዓብ መንፈስ ከቤታችሁ ተገለበጠ።
አሜን። በኢየሱስ ስም አሜን።
ያው ጠላት ተዘጋጅቶ እያለ ነገር ያመልጣል።
አሜን።
ኦሶ ቦራ አጠገብ ላለው ተዘጋጅቶ እያለ ያንተ ጉዳይ ያመልጣል በሉ።
ተዘጋጅቶ እያለ የኔ ነገር ያመልጣል። አዎ፣ በሰዓቱ አሸዋም ድንጋይም ወደ ጓሮ አስገብቻለሁ። ያው ሊወሰድ ነው የታሰበው። እኔ ደግሞ አስገብቻለሁ። ያው እነሱም እንትን ስላሉ በሰዓቱ ያው አስገባሁኝ። ነገር ግን እስካሁን ድረስ ምንም ነገር የሆነ የለም። ያው መልእክቱ እንደመጣልኝ ተቀብዬ ሄጃለሁ። እግዚአብሔር ደግሞ ስራውን ፈጽሟል። አሁን ሰባተኛ ወር ነው፣ ስምንተኛ ወር ነው።
ከተነገረው ሰባተኛ ወር ይዟል።
አዎ።
አንጫንጩራ ጫቃምቡሳ።
አሜን።
አንዳራሲያ ይኸው በጌታ፣ ይኸው በጌታ እኔ ምን አያለሁ? ይሄን እየተናገርሽ እየመሰከርሽ እያለ በቅርብ ጊዜ የክብር ልብስ ያለብስሻል።
አሜን። በኢየሱስ
በማይቆይ ጊዜ ውስጥ ያልተጠበቀ ዱብዳ ደስታ ልብሽን ያገኛል።
አሜን። በኢየሱስ ስም።
አንዱን መስክረህ አትቀርም። ለቀጣዩ ምስክርነት ተረኛ ሆነህ በኢየሱስም በሕይወትሽ ላይ ይጽና።
አሜን።
ተባረኪ።
አሜን።
ዘርሽ ኃያል ይሁን።
እግዚአብሔር የተባረከ ይሁን። አሜን። የዛሬ ሳምንት እዚህ ጋር ከቆሙ ሰዎች ጋር ቆሜ ነበርኩ። እኔም ማለት ጉሮሮዬ ያኔ እንኳን ምራቅ ልውጥ አልቻልኩም። ለማንም አልተናገርኩም። ሆኖም ግን ምራቅን እንኳን ሊውጥ አልቻልኩም እዚህ ጋር ሲቆም። ሆኖም ለሱም አልተናገርኩም። ያመማችሁበት ቦታ ላይ ዘይቱን አፍሰ ከዛም በኋላ ይፉት አልክ። ከዛ ዘይቱን በእጄ ላይ አፈሰሰ። እኔ ያዝኩና ያው አሸሁት። ከዛን ጊዜ ጀምሮ ምግብ መብላት ጀመርኩ። በእውነት የት እንደጠፋ
ለጌታ ጭብጨባ እልልታ ይሁንለት።
ኧረ አጨብጭቡ በደንብ። ለእግዚአብሔር ነው። እሺ፣ ለእግዚአብሔር ክብር። እግዚአብሔር የተባረከ ይሁን። በእውነት እኔ በጣም የሚገርመኝ ነገር ብዙ ነገር ነው ያደረገልኝ ወንድሜን፣ ጌታ እግዚአብሔር ይባርከው። በእውነት እውነተኛ ነቢይ ነው። ጌታ እግዚአብሔር እውነትም ይሰማዋል። ኧረ ሃሌሉያ! በእውነት ጌታ እግዚአብሔር አብዝቶ ይባርክ። ከዛ በቃ እኔ ወደዚህ ለመቆም መጥቼ እንደዚህ አለ፣ ትመሰክራላችሁ አልክ። በየተራው እየጠየክ ነበርክና ከዛ አፈሰስ፣ እኔ ዳሰስ፣ ወዲያውኑ ዳነ። እዛን ጊዜ ጀምሮ ነፃ ሆነ። ምክንያቱም ጉሮሮ የሚይዝ ነገር ጥሩ አይደለም። እኔ በጣም ሰግቼ ነበር። ሆኖም ግን ከስጋቴ ወጥቻለሁ። እግዚአብሔር ፈውሶ
ለጌታ ጭብጨባ። ፈውሱ በኢየሱስም የጸና ይሁን።
እግዚአብሔር ይመስገን።
በኢየሱስም የጸና ይሁን። ተባረክልኝ።
አዋጁ አዋጁን ለቤትስ ታሞርቴ ኢየሱስ ዞለቲ አቡቴ ሀራይሃ ጉደቲስ ባዋው ሳይትስ ጊሽ ሞባይል አዋጁ አዋጁን ለቤትስ ታሞርቴ ኢየሱስ ዞለቲ
አቡልቶይ ሀራይሃ ጉደቲስ ባዋው ሳይትስ ጊሽ። እስኪ በሽብሸባ።
አዋጆይ አዋጆን ላመቲስ ታሞርኬ
ኢየሱስ ዞነቲስ ታቡልቶይ ሀራይሃ ጉደቲስ ባዋው ሳይትስ ጊሽ ጭብጨባ።
አዋጆ አዋጆን ላመቲስ ታሞርኬ
ኢየሱስ ዞነቲስ
ታቡልቶይ ሀራይሃ ጉደቲስ
ባዋው ሳይትስ ጊሽ ኩሸ በጋይዳ ኦባይቴቲስ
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 ኦባይቴቲስ ኦባይቴቲስ።
ኦባይቴቲስ አነ ኩሸ በጋይዳ
ኦባይቴቲስ ኦባይቴቲስ
ኦባይቴቲስ።
ኦባይቴቲስ።
አዋጆ
አዋጆን ላመቲስ
ኢየሱስ ዞነቲስ
ታቡልቶይ
ሀራይሃ ጉደቲስ ባዋው ሳይትስ ጊሽ
ኦባይቴቲስ አዋጆ አዋጆን ላመቲስ ታሞርኬ
ኢየሱስ ዞነቲስ
ታቡልቶይ ሀራይሃ ጉደቲስ
አዮ ሳይትስ ጊሽ
ኦባይቴቲስ
ኦባይቴቲስ
Dakkuwa ayfada hagaa gorddi sinttawu shiiqada haraa kaashada Sooddo katamaa qaattay kallakaada Xoossappe siyada haray giyoogaa sisaytada sugi yeddin biido biittan dakkuwa ayfada hagaa gorddi sinttawu shiiqada haraa bookkada allaga biittan kawotaa doonaas kallakaada Awaajjoy awaajjuwan laamettiis. Yesuusan xoonettiis. Enqasaqas isti baawaw sa'ay iitis giishin awaajjoy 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 awaajjuwan laamettiis. Morkkee Yesuusan xoonettiis. Ammaniya Xoossay iitis giishin
Saluwaappe siyada haray giyoogaa sisaytada sugi yeddin biido biittan dakkuwa ayfada hagaa gorddi sinttawu shiiqada manttuuriya gaada Sooddo katamaa
Awaajjoy awaajjuwan oda oda oda.